ሀገራችን ባሉ ከፍተኛ የመንግስት ዩኒቨርሲቲዎች ላይ በተፈጠሩ ችግሮችና ሁከቶች ሳቢያ የሰው ሕይወት ጠፍቷል። በርካታ ንብረት ላይም ውድመት አስከትሏል። የመማር ማስተማር ሂደቱንም እንዲስተጓጎል እያደረገ ይገኛል። መንግስት ችግሩን ለመቅረፍ የተለያዩ የመፍትሄ እርምጃዎችን ከመውሰድ ጀምሮ የዩኒቨርሲቲዎች ማህበረሰብ፣ የሃይማኖት አባቶች፣ ወላጆች በተፈጠሩ ችግሮች ዙሪያ ውይይት ሲያደርጉ ቆይተዋል። በዚህም አብዛኛዎቹ ዩኒቨርሲቲዎች ወደ ቀደመ የመማር ማስተማር ሂደታቸው ሲመለሱ፣ የተወሰኑት ግን እስካሁንም ችግሮች ይስተዋልባቸዋል። እስካልተወሰነ ጊዜም ትምህርት እንዲቋረጥባቸው የተደረጉ ዩኒቨርሲቲዎች መኖራቸውም ተነግሯል።
ተደጋጋሚ እንደገለጽ ነው ጥቅምት 28 ቀን በወልዲያ ዩኒቨርሲቲ በተከሰተ ችግር ምክንያት የተማሪዎች ሕይወት ካለፈ በኋላ በተለያዩ ደረጃ የሚገለጽ በዋናነት ኦሮሚያና አማራ ባሉ ዩኒቨርሲቲዎች፣ በሁለቱ ክልል ባሉ ዩኒቨርሲቲዎች እና እንደዚሁም ድሬዳዋ ዩኒቨርሲቲ ላይ በተለያየ ደረጃ የሚገለጽ የትምህርት መቆራረጥ፣ የሰላማዊ መማር ማስተማር መስተጓጎል በተማሪዎችና በሌሎች እንደዚሁም በመንግስት ሀብትና ንብረት ላይ አደጋ ሲደርስ ቆይቷል።
የሀገሪቷን ሰላም በተለያየ መንገድ ማወክ የሚፈልጉና በዚህም ላይ በተለያዩ ቦታዎች ላይ አቅደው ሲሰሩ የነበሩ ኃይሎች አሁንም በዩኒቨርሲቲ ተማሪዎችን እንደ ትልቅ መሳሪያ በመጠቀም እየሰሩ ያሉበት ሁኔታ እንዳለ።
በባለፉት almost 2 ወራት በእነኚህ ተቋማት ሰፊ የሆነ የውይይት መድረክ ከተማሪዎች ጋር፣ ከትምህርት ማህበረሰቡ ጋር ሲከናወን ቆይቷል። ከትምህርት ማህበረሰቡ ውጭ በአካባቢው ካሉ የሃይማኖት አባቶች ጋር፣ የሀገር ሽማግሌዎች ጋር፣ የህብረተሰብ ተወካዮች ጋር ውይይት ሲካሄድ ቆይቷል። በተካሄዱ ውይይቶችም በዚህ ጥፋት ውስጥ የተሳተፉ የተለያዩ አካላት እንዳሉ፣ ድርሻ እንዳላቸው፣ እነኚህ አካላት ዩኒቨርሲቲዎችን ብቻ ሳይሆን ከዛም ያለፈ ተልዕኮ ይዞ እንደሚንቀሳቀሱ ማወቅ ተችሏል። በመንግስትም በኩል ያለው መረጃ ተመሳሳይ ነው። ዩኒቨርሲቲዎች ማዕከል ይሁኑ እንጂ፣ ዩኒቨርሲቲዎች የችግሩ ገፋት ቀማሽ ይሁኑ እንጂ፣ በተለያየ ምክንያት በዚህ እንደ ሀገር እየተሳካ ባለው ጉዳይ ላይ፣ እንደ ሀገር እየተተገበረ ያለው ሪፎርም ላይ የተለየ እይታ፣ የተለየ ምልከታ፣ የተለየ ፍላጎት ባላቸው አካላት አንድም ለውጡ እንዲስተጓጎል፣ ሁለተኛም በብሔር ብሔረሰቦች፣ በሃይማኖት መካከል፣ በአጠቃላይ እንደ ሀገር ሰላም እንዳይኖር ዩኒቨርሲቲዎችን የሃይማኖት ተቋማትን ማዕከል አድርገው እንደሚንቀሳቀሱ፣ ለዚህ የተለያዩ ታክቲኮች ስራ ላይ እንደሚያውሉ፣ በዛ ውስጥ ተሳትፎ የሚኖራቸው አካላት እንደሚመለምሉ፣ ተማሪዎች ይሁኑ መምህራን፣ አስተዳደር ሰራተኞች፣ በከተማዋ ያሉ የተለየ ተልዕኮ የተሰጣቸው ወጣቶችን ተጠቅመው፣ ከዛ አለፍ ብለን ያየነው ደግሞ በሃይማኖት ተቋማት የተለያየ ችግር በመፍጠር ህዝቡ እርስ በርስ እንዳይተማመን፣ ህዝቡ በመንግስት እምነት እንዲያጣ፣ ተቋማት እንዲፈርሱ፣ ዜጎች እንዲጎዱ፣ በዚህም እንደ ሀገር የተጀመረው ሪፎርም በሌላ ጥላሸት እንዲቀባ የተለያየ ተግባራት ሲከናወኑ ቆይተዋል።
በዩኒቨርሲቲዎቹ አካባቢ የሚፈጠሩ የጸጥታ ችግሮችን ለመቅረፍ የፌዴራል ፖሊስ ኮሚሽን በበላይነት ጸጥታውን እንዲቆጣጠር በመንግስት ከተወሰነ ወዲህ ወደ ዩኒቨርሲቲዎቹ በመሰማራት ችግሩን ለመቆጣጠር ጥረት እያደረገ ይገኛል። በዚህ ተግባሩም የፖለቲካና ሌሎች ተልእኮዎችን ተቀብለው በየዩኒቨርሲቲዎቹ ችግር የፈጠሩ፣ የሰው ሕይወት ያጠፉ፣ የመማር ማስተማር ሂደቱን ያስተጓጎሉትን በመለየት የተለያዩ እርምጃዎችም በመወሰድ ላይ ነው።
በተማሪዎች አካባቢ ሰፋ ያለ ቁጥር ያለው ተማሪ 99% ያክሉ ትምህርት የሚፈልግ፣ መማር የሚፈልግ፣ ሰላም የሚፈልግ ግን በማያውቀው ጉዳይ ትምህርቱ የሚስተጓጎልበት፣ ከግቢ ለቆ የሚወጣ በሌሎች ማስፈራሪያ ማስደንገጫ ነው የሚንቀሳቀሰው። የተቀሩ በጣም ጥቂቶች በተለየ አግባብ የተለዩ በሌሎች አካላት ፋይናንስ ያላቸው፣ በእጃቸው ላይ በርካታ ገንዘብ፣ የገንዘብ የውጭም የሀገር ውስጥም ብር ኖቶች የሚገኙባቸው፣ በባንክ አካውንታቸው ላይ ሰፊ የሆነ ገንዘብ የሚገኝ፣ ትልቅ የሆነ መዋዕለ ንዋይ የሚገኝ ተማሪዎች አጋጥመዋል። እነኚህን ተማሪዎች በዝርዝር ለይቶ በደረቅ ወንጀል የተሳተፉትን፣ የሰው አካል ያጎደሉ፣ ሕይወት ያጠፉትን በስር የማዋሉ ስራ እንደተጠበቀ ሆኖ ዩኒቨርሲቲዎች አስተዳደራዊ እርምጃ እንዲወስዱ ሲደረግ ነበር።
እስካሁን ባደረግናቸው ክትትሎች ታቅዶ ተበጅቶ ተማሪዎችን በዚህ አይነት ግጭት ውስጥ የማንቀሳቀስና እንደ ትልቅ አቅም የመፍጠር፣ ግጭቶቹ በዩኒቨርሲቲዎች ብቻ ተገድበው የሚቀሩ ሳይሆን ከዚያም ወጥተው በተለያዩ የአገሪቷ ክፍል ውስጥ እንዲሰራጩና ማህበረሰባችን ሰላም እንዲታወክ ሆን ተብሎ እየተሰራ ያለበት ሁኔታ መሆኑን በጥናትም በተቆጣጠርናቸው ኃይሎችም ያረጋገጥንበት ሁኔታ አለ። እስካሁን እንደተባለው አስተዳደራዊ እርምጃ የተወሰዱ ቅድም ዶክተር ሳሙኤል ያነሱት እንዳለ ሆኖ ከአስተዳደራዊ እርምጃ ውጭም በዚህ አይነት ጉልህ እንቅስቃሴ ውስጥ ተልዕኮ ወስደው ገንዘብ ተሰጥቷቸው የተቆጣጠርናቸው ከ50 በላይ የሚሆኑ ተማሪዎችን የያዝን መሆኑን ነው። እነኚህ ከያዝናቸው 50 ተማሪዎች መካከል ፍተሻ ወይም ደግሞ ምርመራ፣ ህጋዊ ምርመራ በሚደረግበት ጊዜ የባንክ አካውንታቸው ላይ ትላልቅ ገንዘብ እየገባላቸው እንዳለ፣ ሌሎችም በርካታ ተልእኮዎች የተሰጣቸው እንዳሉ ለማረጋገጥ የቻልንባቸው ሁኔታዎች አሉ።
በእነኚህ ተቋማት ላይ በቀጣይ ቀናት በሚሰራው ስራ የአካዳሚክ ካላንደሩን መልሶ በመከለስ አመቱ ሰላም የመማር ማስተማር ወደ ነበረበት ለመመለስ በየአካባቢው ካሉ እና በዋናነት ከፌዴራል ፖሊስ ኮሚሽን ጋር በመሆን ተቋማትን የማረጋጋት፣ በተቋማት መታወክ ውስጥ አስተዋጽኦ የነበራቸውን አካላት የመለየት፣ ወደ ሕግ የማቅረብ፣ አስተዳደራዊ እርምጃ እንዲወሰድባቸው የማድረግ ስራ ተጠናክሮ የሚቀጥል ይሆናል።
ፖሊስ ከክልላት ፖሊስ አካላት ጋር በመሆን የማጣራትና ተገቢውን እርምጃ የመውሰድ ስራዎች እየተሰራ ያለበት ሁኔታ ነው ያለው። ቅድም ለማንሳት የሞከርነው በቁጥጥር ስር ያሉ እንጂ አሁንም በጥናት ያሉ በመምህራንም በውስጥ ሰራተኛ ያም ብቻም ሳይሆን በተማሪም ከዛም አልፎ ውጪ በዩኒቨርሲቲዎች አካባቢ ሆነው ተልዕኮ የሚሰጡ፣ በተለይ በዩኒቨርሲቲዎች ውስጥ የተለያዩ አገልግሎት ለመስጠት የሚገቡ የካፌ፣ የተለያዩ የስፖርት የማዘውተሪያ የመሳሰሉትን አገልግሎት ለመስጠት የሚገቡ ኃይሎች በቀጥታም ሆነ በተዘዋዋሪ ተልዕኮ እየወሰዱ ተማሪዎችን ሰላም እንዳይማሩ፣ በሰላም ግቢ ውስጥ እንዳይንቀሳቀሱ፣ ትምህርታቸውን እንዳይከታተሉ የማድረጉ ጉዳይ እንዳለ የተደረሰበትና በቀጣይም በጥናት ውስጥ ያሉ ተገቢው ሕጋዊ እርምጃ የመውሰድ ሁኔታ የሚካሄድበት ይሆናል ማለት ነው።
በጥፋት ተግባር ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸው አንዳንድ መምህራን፣ የግቢ ጥበቃና የአስተዳደር ሰራተኞች ተለይተው እርምጃም እየተወሰደባቸው መሆኑ ተጠቁሟል።
በዩኒቨርሲቲዎች ውስጥ በተለይ በተደጋጋሚ ችግር በሚገጥማቸው ዩኒቨርሲቲዎች ውስጥ የውስጥ ጥበቃ ሰራተኞች በቀጥታም ሆነ በተዘዋዋሪ የጸረ ሰላም ኃይሉን ተልዕኮ ወስደው እየሰሩ እንዳሉ፣ አንዳንዱም ስራ የማይገባ ስራም ከገባ ተልዕኮ ወስዶ የሚንቀሳቀስ ኃይል እንዳለ በትክክል ያረጋገጥንበት ሁኔታ አለ። መምህራኖችም ተማሪውን ሁሉን እኩል አይቶ እንደ ልጅ አይቶ ከማስተማር ይልቅ ሰላም እንዳይኖር፣ ተማሪ ከተማሪ በተለያየ ምክንያት እንዲጋጭ፣ መጋጨት ብቻም ሳይሆን ሕይወት እንዲያልፍ፣ ሌሎች ሌሎች ውድመቶችን በዩኒቨርሲቲዎች ላይ እንዲደርሱ፣ ከዚያም በላይ በተማሪውም ሆነ በቤተሰብ ማህበረሰብ የስነ ልቦና ችግር እንዲፈጠር ከማድረግ አንጻር ጉልህ ሚና የሚጫወቱ ኃይሎች እንዳሉ ለማረጋገጥ የተቻለበት ሁኔታ አለ ማለት ነው። ስለዚህ በዛሬው ዕለት በደንብ መግለጽ የምንፈልገው አብዛኛው ችግር በተማሪው መካከል የሚፈጠር ችግር ያለመሆኑ፣ አሁን ያገኘናቸውና የተቆጣጠርናቸው ሰዎችን በተመለከተ የውጭው ማህበረሰብ የእምነት አባቶች ብቻም ሳይሆኑ ተማሪው በራሱ ጥቆማ እየሰጠ ችግር ፈጣሪዎችን እያጋለጠ የተቆጣጠርንበት ሁኔታ አለ።
የቴሌግራም group አባል እየሆኑ፣ የፌስቡክ group እየፈጠሩ፣ የዚህ ዩኒቨርሲቲ የዚህ ብሔር ተማሪዎች ማህበር በየዕለቱ አጀንዳ የሚሰጡ፣ የእኛ ትምህርት መቀጠል በዚህ ላይ ቅድመ ሁኔታ እንዲቀመጥ ብለው የሚያስቀምጡና በዛ መልኩ ተማሪዎችን የሚመሩ አሉ። እነኚህም ቀስ በቀስ እስከ ዲን ደረጃ ደርሰዋል። በቅርቡ ደግሞ የምናሳውቀው ከዛም አለፍ ያለ በከፍተኛ ኃላፊነት ላይ ያሉ አካላት ከኃላፊነት የሚነሱበት፣ በቁጥጥር ስር የሚውሉበት አጋጣሚ ይኖራል። ይህንን ማድረግ ለህዝቡ ማሳወቅ ተማሪዎቹ የበለጠ በመንግስት ላይ መተማመን እንዲፈጥሩ ለማድረግ ነው።
በህገወጥ ተግባር ላይ ተሳትፎ የነበራቸውን በመለየትና በማጋለጥ በኩልም የተማሪዎቹ ሚናም የላቀ እንደነበርም ተጠቅሷል።
እነኚህን ጥፋተኞች በመለየት ጥፋተኞቹን ማስረጃ በመሆን በመመስከር የተለያዩ እርምጃዎችን እንዲወሰዱ ያስቻሉ ራሳቸው ተማሪዎች አሉ። የትምህርት ማህበረሰቡ በስፋት አለ። የከተማ ወጣቶች አሉ። ከጸጥታ ኃይሉ ጋር በደንብ ሰርቶ እነኚህ ጥፋተኞች ዩኒቨርሲቲዎቻቸውን እንዳይዘጉባቸው፣ ዩኒቨርሲቲዎች ችግር ላይ ከዚህ በላይ ችግር ውስጥ እንዳይገቡ ለማድረግ በብዛት የተሳተፉ የህብረተሰብ ክፍሎች አሉ። እነኝን በዚህ አጋጣሚ ማመስገን እንፈልጋለን።
የጥናትና ምርምር፣ የማህበረሰብ አቀፍ ግልጋሎት፣ የእውቀት መፍለቂያ፣ የነገዋን ኢትዮጵያ ተረካቢና ተላሚ የሆኑ ተማሪዎች ከፖለቲካ አጀንዳነትና መጠቀሚያነት በመውጣት ትምህርታቸው ላይ በማተኮር የመማር ማስተማር ሂደቱን ሰላማዊ ሆኖ እንዲቀጥል ጥረት ሊያደርጉ እንደሚገባም ጥሪ ቀርቧል።
ተቋማት በተሟላ ሁኔታ ወደ መማር ማስተማሩ የሚመለሱበትን አጋጣሚ መፍጠር ቀጣይ ስራ የሚፈልግ ነው። በዚህም ላይ የሁሉንም የህብረተሰብ ክፍል፣ የሁሉንም ወላጆች ድጋፍ መንግስት ይፈልጋል። በዚህ ረገድ ሁሉም የሚጠበቅበትን እንዲወጣ ጥሪ ማስተላለፍ እንፈልጋለን።
በየዩኒቨርሲቲው ያለው ተማሪ ልክ እንደ ከዚህም ቀደሙ በሰጠው ጥቆማ ወይም በሚሰጠው ጥቆማ መሰረት የማስተማር ሂደቱ ሰላማዊነት የተረጋጋ እንዲሆን ተገቢውን እገዛ ማድረግ ያስፈልጋል። ያም ብቻም ሳይሆን ዩኒቨርሲቲ የትምህርት መቅሰሚያ እንጂ የፖለቲካ አስተሳሰቦች በተለያዩ መንገዶች እዛ አካባቢ ተገቢ ያልሆኑ የሚንጸባረቁ ጉዳዮች ማስተናገጃ ያለመሆኑን በማወቅ ወንድም ከወንድሙ የተረዳዳ፣ የተነጋገረ በሰላም ትምህርቱን መከታተል መቻል አለበት።